እንደዚህ እኮ አልነበርኩም። የሚስቅልኝ ሁሉ ወዳጄ፣ ያቆላመጠኝ ሁሉ ጓደኛ የሚመስለኝ ሰው ነበርኩ። ባቆላመጡኝ አንደበቶች መከዳት፣ በሳቁልኝ ጥርሶች መነከስ አውቃለሁ። ለዛ ነው እንደዚህ የሆንኩት።
ገመና ክፍል 7። ጠዋት እንዳለ በስልክ የሰጣትን ቀጠሮ ብትቀበልም ደስተኛ አልነበረችም። ለምን እሺ አልኩት ትላለች ደጋግማ ለራሷ መልስ ያጣችለት ጥያቄ። እንደ ሰሞኑ ሁሉ ምክንያቷን ደርድራ መቅረት ትችል ነበር። ግን ለምን ትቀራለች እንዳለ እኮ ነው። ቢቀየማትስ? እንኳን ለእሱ ለማንም ማፍረስ የማትወደውን ቀጠሮ ለሶስት ጊዜ አላከበረችም። እንደ እርሷ መውደድ በየደቂቃው ብታገኘው ደስ ይላታል። ጭንቅ በሚያደርግ በሚያደርግ የፍቅር አስተቃቀፍ ደረቱ ላይ ለጥፎ በሚያስለመልም ሰመመን ከክንዶቹ መሃል ድብቅ ቢያደርጋት ትመርጣለች። ብታገኘውም ጭንቀትና ብስጭቷ የሚለቃት ይመስላታል። ለዚህም ነው በስልክ ሲያናግራትና ሲቀጥራት እምቢታ የሚከብዳት። ሆኖም ስልኩን ስትዘጋው በተለይም የቀጠሮ ሰዓት ሊቃረብ ፍርሃት ፍርሃት ይላታል። እንዴት ብላ ቀጠሮ ቦታ እንደምትደርስ ሰውም መንገዱም ታክሲ መኪናው ሁላ ዲቃላ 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 እያለ የሚጠብቃትና የሚያፌዝባት ይመስላታል። እንዳሰገዱ እንደ ልጅነት ጸባያቸው በሐሳቧ እናም ቀጠሮዋን ስትወድ እንደጠላ ትሰርዛለች። ዛሬ ግን መሄድ እንዳለባት ወሰነች። የ4 ዓመት የፍቅር ህይወቷ ያለፈው ብቻም ሳይሆን የወደፊቱም ተስፋና ውጥኗ እንዳይቋረጥ ሰጋች። እንደ ዋዛ የገባችበት የፍቅር ወጥመድ ስሜትና አካሏን ጠላልፎ ከተዋሃዳት ወጥ መድኃኒት ሳይሆን ጸጋን የተላበሰ የመንፈስ ነፃነቱ ከተሰማት በኋላ እንደ ዋዛ እንዲፈታባት አልፈለገችም። የተገናኙበት አጋጣሚ በሐሳቧ እየተመላለሰ መለየትን ስታስበው ባርባር አላት። በዳግማዊ ምኒልክ ትምህርት ቤት የ11ኛ ክፍል ነበረች። ከሰዓት በኋላ ፈረቃ ትምህርቷን ጨርሳ ወደ ቤቷ ስትመለስ ቅድስት ማርያም ቤተክርስቲያን አጠገብ ሁለት ሆነው ቆመዋል። ከአንዳንድ ሁኔታቸው ሆን ብለው እንደጠበቋት ቢገባትም ተዋጊ በሬ ይመስል ቀንዷን ሰጥታቸው አለፈች። አፏጩላት። እንዳላወቀ ተኮሳትራ መንገዷን ቀጠለች። ጥቂት እርምጃዎች እንደቆረጠች ከኋላ ነካ አደረጋት። ዞር ብላ እንኳ ሳታየው ትከሻዋን መንጭቃ እርምጃዋን ጀመረች። ክንዷን ያዝ አድርጎ አስቆማት። ሲጠሩሽ አትሰሚም እንዴ? ሲል ከድርጊቱም ይልቅ ጉሮሮ የሚከረክር ድምፁ አናድዳት።
ለምንድን ነው የምትጠራኝ? እጄን ልቀቀኝ አለችው ተቆጥታ። አልለቅሽም። ምን ያስቆጣሻል እንዴ? ፋራ አትሁኚ። እንደምንም ልሁን። ፊቷ ላይ የተፈነጣጠቀው እርጥበት እየጠራረገች በጥርጣሬ ወደ ሰማይ አንጋጠጠች። ካፊያ ቀርቶ ደመና የሚሉ ነገር የለም። ምን መሰለሽ አለ ዳርሚለሽ አሁንም ፊቷ ላይ ፍንጥቅጥቅ ሲያርፍባት ነገሩ ገባትና አይኖቿን ገጹ ላይ አሳረፈች። ሲያወራ የላይኛው ከንፈሩን ወደ አፍንጫው አግልሎ እኔ ልቅደም የሚል ጥርስ ገጣጣ ምን አላፉን ባይከፍት አለች በሆዷ አሁንም ድምፁ እየቀፈፋት። ምንም አይመስለኝም። እጇን መነጨቀችው። እንደገና ያዛት። እሺ ምንድን ነው የምትፈልገው? ልታናግረው ፈልጋ ሳይሆን ችክ ስላለባት ቶሎ ለመገላገል። ጓደኛው ራቅ ብሎ በመቆም ሰረቅ እያደረገ ሲያይ ተመለከተችው። በምን እንደሆነ ባታውቀውም ከሚያናግራት ችኮ ጋር ስታነጻጽረው ጨዋ መስሎ ታያት። እንደውም አይኑ ከአይኗ ተገጣጠሙና አንገቱን ሰበር አድርጎ ዞረ። በመጀመሪያ እንተዋወቅ፣ ሀብታሙ ወልደ ገብርኤል እባላለሁ፣ ጋዜጠኛ ነኝ አለ። ሁል ጊዜም ሰው ሲተዋወቅ ጋዜጠኛ መሆኑን ለማሳወቅ ይቸኩላል። እንደዚያ በማለቱ ክብርና ዝናን የሚያተርፍ እየመሰለው። ታዲያ ምን ይጠበስ ጋዜጠኛ ምንድን ነው አለችና በልቧ ጥሩ ነው አለችው። ያንቺስ ማን ይባላል? አትቀመስ አለችው ዘና ብላ በንቀት እያስተዋለችው። አትቀመስ የውሸት የውሸት ይመስላል አለ ዝናቡን እያርከፈከፈ። የእውነት ስሜ ነው አለችው በልቧ ቀፋፊ ብላ ተሳድባ። ይልቅ የምርሽን ንገሪኝ አላት። ይልቅ አትጥፋብኝ ብትለው ትወድ ነበር። ለአፏ ግን የራሴን ስም የማውቀው እኔው ነኝ አይደለም ካልክ አንተ የምታውቀውን ንገረኝ አለችው። እሺ ይሁን ግን ምን አሸሸሽ አላት። መቼ ሸሸሁ አለችው። ማለቴ እኔ ፍቅርሽ ብሎ አፉ ሲጋመድ አቋረጠችው። የምን ፍቅር? በልቀቀኝ አለችና በእልህ መንጭቃው ሮጠች። በብሽቀት እያጥላላትና እየተሳደበ ቀረ። በማግስቱ በዚያው ሰዓት በዚያው ቦታ ሀብታሙ ሳይሆን ያ በርቀት ሲመለከታቸው የነበረ ጓደኛው ብቻውን ቆሞ ጠበቃት። የጎንዮሽ እይታው እንዳላየ ዘግታው አለፈች። እርሱም ምንም አላላት። በማግስቱም ለሁለተኛ ጊዜ ብቻውን ቆሞ ጠበቃት። አሁን ካሁን ይለክፈኛል ብላ እንደ ጓደኛው አልፈልግም በማለት ልታሳፍረው ተዘጋጀች። እንዴት ተኮሳትራ እንዴት እንደምትሰድበው ከዚያም እንዴት እንደምታመልጠው ስታስብ ቃል ሳይተነፍስ በማየት ብቻ ቆሞ አሳልፋት። በተመሳሳይ ሁኔታ ምንም ምንም ሳይላት በአይን ብቻ ተቀብሎ እየሸኛት 2 ወራት አለፉ። በዚያ 2 ወር ጊዜም እያደር ሳይታወቃት ከትምህርት ቤት እንደወጣች ቅድስት ማርያም አጠገብ አይኗ የለመደውን አንድ ነገር ማየቷ እንዳይታወቅባት በጥንቃቄ ሰረቅ አድርጋ መፈለግ ጀምራለች። ቀጠን ብሎ እጅግም ባልረዘመና አጭርም በማይባል መጠን የተዋቀረ ቁመና ያለው ሳሳ ቀላ ያለው ፀጉሩ ከወደ ግንባሩ ወደፊት ቀደም ያለ ቀይ ጥቁር ወይንም ጠይም ለማለት የሚያስቸግር ነገር ግን በጠይምና በቀይ ዳማ መካከል ያለ ደብዛዛ መልክ፣ የሰካራም የሚመስል ሸካራ ገጽታ። ታዲያ አንድ ቀን የመጀመሪያው መንፈቅ ዓመት ፈተና ሰሞን ከተለመደው ቦታ ሳታገኘው ቀረች። ወደ ግራም ወደ ቀኝም የጎሪጥ ማየቷን ትታ በሙሉ አይኗ ፈለገችው። የለም። ወደማትቀርበት ቤቷ ስታዘግም ቅር እያላት ነበር። ለምን እንደተሰማት ግን ለራሷም ገርሟታል። ብቻ ማምሻዋን ሁሉ ዕቃ እንደረሳ ወይንም እንደጠፋበት ሰው ልቧ ድንግጥ ድንግጥ ሲል አሳለፈችው። ሌሊቱንም ስትቃዥ አንድ የማታውቀው ቦታ ላይ ነው። መንገድ ለመንገድ ያሯሩጣታል። ልጁ ያ ቅድስት ማርያም አጥር ስር ይጠብቃት የነበረው ልጅ የለም። ሕሊናዋን ወጥሮ ካስጨነቃት ሀሳብ ለአንድ አፍታ ተገልላ በእንዳለና በራሷ ፍቅር ትውስታ እንደተጋረደች ልብሶቿን ቀየረችና ማበጠሪያዋን ይዛ ከአሮጌው የልብስ ቁም ሳጥን ሰንጣቃ መስታወት ፊት ለፊት ቆመች። የከሳ የገረጣ ገጽታ በልኩ የተሰፋለትን ቀሚስ ሳይሆን ሽንሽን ጣቃ ያንጠለጠለ የሚመስል ቁመና ከመስታወቱ ላይ የምታየው ምስል የራሷ መሆኑን ለመጠራጠር ባትደርስም ሁኔታዋ አስደነገጣት። በ15 ቀን ይህን ያህል ምን ነካኝ አለች። በራሷ ላይ ያየችው ለውጥ ተአምር ሆነባት። ወትሮም ወፍራም አልነበረችም፣ እንደዚያ ከስታ ግን አታውቅም። ያልከሱና ያልተለወጡት ረጅም ጠጉሯ፣ ክርክም ያለ ቅንድቧ እና የጥርሷ ፍንጭት ብቻ ናቸው። በግራና ቀኝ ትከሻዋ የተዘናፈለ ፀጉሯን በእጇ በተን አድርጋ ተመለከተችው። በደህና ሁኔታ ላይ ነው ያለው። አንገቷን ሰበር አድርጋ የፕላስቲክ መላጊያዋን ሰካችበት። ከመላው አካላቷ ለፀጉሯ ያላት ፍቅር ለብቻው ነው። መቼም ይሁን የት ስራ ፈታ ከተቀመጠች ፀጉሯን ማበጣጠር አለዚያም መነካካት ትወዳለች። ሰሞኑን እንኳ ከሀሳቧ ጋር ስትደግምና ስትፈታው በመሰንበቷ እንደ ሌላው ሰውነቷ አልተጎሳቆለም። የተለመደ ነው ይሄ ሁሉ ሽርንጉድ። እሱ እንደሆነ እንኳን እንደዚህ ሆኜ ትንሽ ለውጥ ካልኩ ጥያቄው መከራ ነው። ምን ሆንኩኝ እለዋለሁ። መቼም ያለ አንድ ምክንያት እንዳልሆን ይገባዋል። በስልክ እንደምለው ታምሜ ነበር ልለው ምንሽን እንዴት ያረግሻል ማለቱ አይቀርም። ምን ብዬ መልስለታለሁ? ሰውነቴስ? እሺ በተቅማጡም በትውከቱም ከላ ልበለው? ፊቱን ጨለማ አስመስሎ ቅስሜን ስብር የሚያደርገውንስ ምንድነው ልለው ነው? ነው ወይስ ግልጽ አድርጌ ራሴን ያመኛል፣ ሰውነቴን ይጫጫነኛል፣ ምግብ አልበላም፣ ሰው አልጥምሽ፣ ራሴን ያመኛል፣ ሰው አልጥምሽ ብሎኛል፣ ያበሳጨኛል፣ ጩሂ ጩሂ ይለኛል ልበለው ልለው ነው? ከዚያ ሌላ በዋሽ ያውቅብኛል። እሱ እንደሆነ ሐኪም ይመስል ምርመራው አይጣል ነው አለች። ቀጣዩን በክፍል 8 ይዤላችሁ እመጣለሁ። እስከዛው ቪዲዮውን share፣ like፣ subscribe እንዲሁም ያላችሁን አስተያየት comment ላይ እየጻፋችሁ አበረታቱኝ እላችኋለሁ። ሰላም ሁኑልኝ።